በጋራ ጀግና ተነስቷል በጋራ ጀግና ተነስቷል።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የአማራ ልዩ ኃይል አባላትን ከፋኖ ወንድሞቻቸው ጋር በማጋጨት ኃይል ለመበተን የሚደረጉ የሴራ አካሄዶችን ማክሸፍ አስፈላጊ መሆኑን የአማራ ሕዝብ ኃይል ፋኖ ገለጸ። እየተቀነባበረ ባለው ሴራ ለተገደሉ የልዩ ኃይል አባላትም አዝኛለሁ ብሏል። የአማራ ሕዝብ ኃይል ፋኖ በሰሜን ሸዋ አጣዬና አካባቢው በአማራ ልዩ ኃይል የደረሰውን ጉዳት አስመልክቶ የአማራ ሕዝብ ኃይል ፋኖ መግለጫ ሰጥቷል። የአማራ ሕዝብ መከታ መሆኑን በተደጋጋሚ በተግባር ያረጋገጠው የአማራ ሕዝብ ኃይል ፋኖ ባልተሟላ ሎጂስቲክስና አመራር ውስጥ ሆኖ የአማራን ሕዝብ ከጥፋት ለመታደግ መራር መስዋዕትነትን በመክፈል ላይ መሆኑን ይታወቃል። ሐምሌ 3 እና 4 ቀን 2014 ዓመተ ምህረት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በአማራ ሕዝብ ላይ የተከፈተውን ጥቃት በመከላከል ላይ ያሉ በተቀነባበረ ሴራ ምክንያት ቁጥራቸው በርከት ያለ የልዩ ኃይል አባላት ተሰውተዋል። በርካቶችን ከባድና ቀላል ጉዳት ደርሶባቸዋል። የአማራ ሕዝብ ኃይል ፋኖ በክልል ውስጥ በተደራጀ ታጣቂ አማካኝነት በአማራ ልዩ ኃይል አባላት ላይ በደረሰው ጉዳት መሪር ሐዘን የተሰማ መሆኑን ይገልጻል። መላው የልዩ ኃይላችን አመራርና ባለሀብት ውድ ሕይወታቸውን የምትሰጡለት የአማራ ሕዝብ ላይ የተደቀነበትን የህልውና አደጋ ለመቀልበስ የምታደርጉትን ተጋድሎ እያደነቅን፣ የአማራ ብልጽግና የሚባለውን ድርጅት ተጠቅመው ሊያጠፋፉን የሚፈልጉ ዋነኞቹ ጠላቶቻችን እናንተን አንደኛ ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱ፣ ሁለተኛ ከቆማችሁለት ዓላማ ውጪ ስምሪት የሚሰጣችሁን የፖለቲካ አመራር በቃ እንድትሉት፣ ሶስተኛ ባልተሟላ የመረጃ የአመራርና የሎጂስቲክ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ልዩ ኃይሉ ለከፋ አደጋ ከሚያጋልጥ ስውር ሴራ ወደ እንዲታቀቡ ወታደራዊ አካሄድ በሚፈቅደው አሰራር መሰረት በየአደረጃጀታችሁ እንድትታገሉ ጥሪ እናስተላልፋለን ይላል የአማራ ህዝብ ኃይል ፋኖ። በአካባቢው ያላችሁ የአማራ ፋኖ አባላት ልዩ ኃይሉ ላይ ከሆነውን የከፋ ጉዳት እንዳይደርስ ያደረጋችሁት ተጋድሎ ከፍተኛ አድናቆት ያለ መሆኑን እየገለጽን፣ ሁሉም የፋኖ አመራርና አባላት እንደ ከዚህ ቀደሙ ሁሉ ጥበብና ብስለት የተሞላበትን አካሄድ በመከተል ከልዩ ኃይላችን ስምሪት ጋር ተያይዞ ጠላቶቻችን የሸረጉልን የመጥፋት ሴራ እንድናከሽፍ ጥሪ እናቀርባለንም። በመጨረሻም መስዋዕትነት ለከፈሉ የልዩ ኃይላችን ቤተሰቦች መጽናናትን እንመኛለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል የአማራ ህዝብ ኃይል ፋኖ ገልጿል። በተያያዘ እንደ ሳሙኤል አወቀ እንደሚገደል የተዛተበት የፋኖ አስተባባሪ ሙሉጌታ መንግስት ለሶስተኛ ጊዜ ታስሯል። ፖሊስ ተገዶ ፍርድ ቤት ቢያቀርበውም የምርመራ መዝገቡ ሳይከፈት መልሶታል ይላሉ የመረጃ ምንጫችንም። የአማራ ህዝብ ኃይል ፋኖ አደረጃጀት መስራችና አባል እንዲሁም አስተባባሪ የሆነው ሙሉጌታ መንግስት ከግንቦት 10 ቀን 2014 ዓመተ ምህረት ጀምሮ በደብረ ማርቆስ ከተማና በየትኖራ ማጎሪያ ማዕከል በግፍ ታስሮ ቆይቷል። ከዚህ እስር በገንዘብ ዋስትና ቢፈታም በተያዘ የጅምላ እስር ዘመቻ ውስጥ ለሶስተኛ ጊዜ ታስሯል። ከመጀመሪያው እስር እንደተፈታ በደብረ ማርቆስ ፖሊስ ጣቢያ ለሰዓታት ለሁለተኛ ጊዜ ታስሮ የነበረ ሲሆን በወቅቱ እንደ ሳሙኤል አወቀ እንደሚገደል ተዝቶበታል። ትግሉ እንዲያቆም ጠንከር ያለ ማስፈራሪያም ደርሶበታል። ሙሉጌታ በዛቻው መሰረት ለሶስተኛ ጊዜ ከታሰረ በርካታ ቀናት ተቆጥረዋል ይላሉ የሀናን አዲስ ምንጫችን። ፍርድ ቤት ሳይቀርብ ረጅም ጊዜ ከቆየ በኋላ ፖሊስ ፍርድ ቤት በላከለት አስገዳጅ ትዕዛዝ መሰረት በዕለተ ማክሰኞ ሐምሌ 5 ቀን 2014 ዓመተ ምህረት አቅርቦት ነበረ። ሆኖም ከፌዴራል ፖሊስና ከአማራ ክልል ፖሊስ ኮሚሽን እንዲያቆየው መታዘዙን ገልጾ የምርመራ መዝገብ ሳይከፈት ወደ እስር ቤት መልሶታል። ከዚህ ቀደም ስልኬን ክፈትና እንጎርግረው የተባለው ፋኖ ሙሉጌታ ያለ ፍርድ ቤት ትዕዛዝ አልከፍትም ማለቱን ተከትሎ በፖሊስ ቢሮ ውስጥ መደብደቡ ተነግሯል። እንደ ሳሙኤል አወቀ እንገላለን አርፈህ ተቀመጥ የሚል ዛቻም ተዝቶበታል። ሳሙኤል አወቀ በ2007 ዓመተ ምህረት በጎጃም በግፍ የተገደለ የቀድሞ ሰማያዊ ፓርቲ እጩ ተመራጭ መሆኑ ይታወቃል። በበርካታ የአማራ ክልል አካባቢዎች አዲስ አበባን ጨምሮ በፋኖነት የሚንቀሳቀሱ ግለሰቦች እየታደኑ በእስር ላይ የሚገኝ ሲሆን፣ ፋኖን የማጥፋት፣ ጋዜጠኞችን በማሰርና በማዋከብ ሚዲያዎችን የማዳከም፣ የማህበራዊ አንቂዎችን በማሰርና በማሳደድ በየቦታው የሚጨፈጨፈው የአማራ ሕዝብ ድምፅ አልባ እንዲሆን ማድረግ የብልጽግና አስተዳደር ተቀዳሚ ተግባሩ ካደረገው ሰነባብቷል። በሌላ መረጃ የባልደራስ ፕሬዝዳንት አቶ እስክንድር ነጋ የአሜሪካ ጉብኝታቸውን አጠናቀው አዲስ አበባ ገቡም።
በሀገር አሜሪካ በነበራቸው ቆይታ በአማራ ሕዝብ ላይ እየተፈጸመ ያለውን የጅምላ ጭፍጨፋ በማጋለጥ፣ የተቃውሞ ሰልፎችን በማዘጋጀትና ንግግር በማድረግ የጅምላ ጭፍጨፋ ፎቶዎችንና ቪዲዮዎችን በሰነድ ለዓለም አቀፍ ተቋማት ሲያስረዱ የሰነበቱት አቶ እስክንድር ነጋ ሐምሌ 6 ቀን 2014 ዓ.ም ጠዋት ላይ አዲስ አበባ ገብቷል። በሀገር አሜሪካ ለ2 ወራት ቆይታ ያደረጉት የባልደራስ ፕሬዝዳንት እስክንድር ነጋ ጉብኝታቸውን አጠናቀው ነው ወደ አዲስ አበባ የተመለሱት። ቦሌ ዓለም አቀፍ አውሮፕላን ማረፊያ ጣቢያ ሲደርሱ የድርጅቱ አመራር አባላት ሀገር አሜሪካ ለ2 ወራት ቆይታ ያደረጉት የባልደራስ ፕሬዝዳንት እስክንድር ነጋ ጉብኝታቸውን አጠናቆ ነው ወደ አዲስ አበባ የተመለሱት። ቦሌ ዓለም አቀፍ አውሮፕላን ማረፊያ ጣቢያ ሲደርሱ የድርጅቱ አመራር አባላት አቶ ነቢዩ እሸትና ቀለብ ስዩም ተቀብሏቸዋል። በአሜሪካ የነበራቸው ቆይታ በእጅጉ ስኬታማ እንደነበር የተናገሩት ፕሬዝዳንቱ ነገ ሐምሌ 7 ቀን 2014 ዓ.ም ስራ እንደሚጀምሩ አስታውቋል። እንደ ሀገርም እንደ ድርጅትም ብዙ ስራ አለብን፣ የምናጠፋው ጊዜ የለም ብለዋል አቶ እስክንድር ነጋም። በሌላ መረጃም ትህነግ ቤት ውስጥ ሰሞኑን አደገኛ ውጥረት ማጋጠሙ ተሰማም። ሁለት ተከታታይ ጦርነቶችን አድርጎ የተሸነፈው ትህነግ ለሶስተኛ ጊዜ ለሚያደርገው የወረራ ዝግጅት በርካታ ችግሮች ከፊቱ ተደቅነውበታል። በዚህም ትህነጎች ለሁለት እንደተከፈሉ የተሰማ ሲሆን እነ ጀነራል ጻድቃንና ደብረ ጽዮን በአንድ ምድብ፣ እነ ጀነራል አበበ ተክለ ሃይማኖትና ጀነራል ተክለ ብርሃን በሌላ ምድብ በመሆን ሁለት አይነት ሀሳቦችን በመያዝ ክርክር ላይ መሆናቸውን ሀናን አዲስ ሰምተዋል። ባለፉት ወራት ለተከታታይ ሶስት ዙር ህዝባዊ ስብሰባዎችን በትግራይ ክልል በሁሉም አካባቢዎች በማድረግ በርካታ ህዝባዊ ጥያቄዎችና የትግል መንገዶችን የተረዳው ትህነግ በፓርቲ ደረጃ ሲመክር ከህዝብ በመጣው ቅሬታና ተጨባጭ ሁኔታ መሰረትና በሌሎች ውጫዊ ምክንያቶች ለሁለት ተከፍሏል። በውስጥ በኩል የትግራይ ህዝብ ልጆቻችን እየወሰዳችሁ አታስጨርሱ፣ አማራ አምሮብናል፣ ችግር ሊጨርሰን ነው፣ ረሃብና ረዛት መሮናል በማለት ቅሬታ ያቀረቡ ሲሆን በውጭ በኩል ደግሞ ትህነግ ዳግም ወረራ ቢያደርግ በደረሰበት እንደሚገረፍ የሚያመላክቱ በርካታ ቅድመ ሁኔታዎች በመፈጠራቸው ትህነግ አጣብቂኝ ውስጥ ወድቋል። እነ ጀነራል ጻድቃን ገብረትንሳኤና እነ ደብረ ጽዮን አሁን ላይ ያለ የሌለ ኃይላችንን ተጠቅመን የወልቃይትን መስመር በማስከፈት ከሱዳንና ከግብጽ ጋር በመሆን የጦር መሳሪያና ለጦር አጋዥ የሆኑ ግብአቶችን ሁሉ በማግኘት ቀጣይነት ያለው ውጊያ ውስጥ እንግባ የሚል አቋም ያላቸው ሲሆን እነ ጀነራል አበበ ተክለ ሃይማኖትና እነ ጀነራል ተክለ ብርሃን ደግሞ ባለፈው ጦርነት አማራ ጋር ባደረግናቸው የግንባር ውጊያዎች ሰራዊታችን አስፈጅተን ከባድ የቡድን መሳሪያዎችን ከማስረከብ ውጪ ያተረፍነው ነገር እንደሌለ እያወቅን ትላንት በክላሽና በኋላ ቀር መሳሪያ ዘመናዊና የቡድን መሳሪያችንን የማረከን የአማራ ህዝብ ዛሬ ላይ ምን ይዘን ነው ዳግም በቡድን መሳሪያ አማራ ህዝብ ጋር የምንገጥም በማለት ፋኖን በእጅጉ እንደፈሩት የገለጹ ሲሆን እንደ ስልት ብሎ የያዙት በርካታ የውስጥ ትግል ስልቶችን በመጠቀም አማራውን ከብልጽግና መንግስት ጋር እንዲጣላ እና በአጭር ዓመታት ውስጥ የእርስ በእርስ ግጭት ውስጥ አስገብተን ከኋላ መጓት ሳይሻል አይቀርም በሚል ሁለት አይነት ሀሳቦች ትህነግ ቤት ውስጥ መኖራቸው ተረጋግጧል። በመሆኑም አሁን ላይ ትህነግ በእነዚህ ሀሳቦች ዙሪያ ከስምምነት ሳይደርስ የዓላማ አንድነታችንን ይዘን ትህነጋዊ የፓርቲ ማዕከላዊነታችንን በመያዝ ወደ አንድ ትግል እንግባ በማለት አርኑ ላይ የሚቀመስ ሲሆን ከተለያዩ ዓለም አቀፍ ተቋማትና ድርጅቶች የሚሰበሰቡ እርዳታዎችን ወደ ትግራይ በግፍ የሚገቡበትን መንገድ ለጊዜው እናስቀድም በማለት ለጦርነት የሚያገለግል የሎጂስቲክ ማሰባሰብ እያደረገ ስለመሆኑ ሀናን አዲስ ሰምቷል። በሌላ መረጃም እኒህ ግለሰብ አቶ ምትኩ ካሳ ጉትሌ ይባላሉ። የብሔራዊ አደጋ ስጋት እና ስራ አመራር ኮሚሽን ኮሚሽነር ናቸው። ትውልድና እድገታቸው በአሁኑ የሲዳማ ክልል በይርጋለም አካባቢ ነው። ታህሳስ 3 ቀን 1963 ዓ.ም በይርጋለም ከተማ የተወለዱት አቶ ምትኩ ካሳ የአንደኛና ሁለተኛ ደረጃ ትምህርታቸውን በትውልድ ከተማቸው ተከታትለዋል። ምትኩ ካሳ ጉቲሌ በታህሳስ 2011 የተባበሩት መንግስታት ድርጅት ዋና ጸሐፊ የውስጥ ስደት ከፍተኛ ቡድን አባል ሆነው የተሾሙ ሲሆን በ1987 ዓ.ም በግብርና በቢኤስሲ ዲግሪያቸውን በኢትዮጵያ አለማያ የግብርና ዩኒቨርሲቲ፣ በ1998 ከኔዘርላንድ ዋገንገን የግብርና ዩኒቨርሲቲ በ aquaculture MSc ዲግሪያቸውን አግኝተው ነበረ። ምትኩ ካሳ ጉትሌ በፕላንና ኢኮኖሚ ልማት ሚኒስቴር junior expert በመሆን የጀመሩ ሲሆን ከዚህም እድገት ደረጃ የአርብቶ አደር አካባቢ ፖሊሲ ጉዳዮች ከፍተኛ ኤክስፐርትና የፕሮግራም ክትትል ኃላፊ ለመሆን በቅተው ነበረም። በመቀጠልም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት የምግብ ዋስትና ስራዎች ማስተባበሪያ መምሪያ ኃላፊና ከነሐሴ 2008 እስከ ታህሳስ 2015 እንደ አውሮፓውያን አቆጣጠር በፌዴራል ግብርና ሚኒስቴር የአደጋ ስጋት አስተዳደርና የምግብ ዋስትና ዘርፍ ሚኒስትር ዴኤታ ሆኖ አገልግሏል። ከህዳር 11 ቀን 2014 ዓ.ም ጀምሮ የፌዴራል ብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ሆኖ አገልግሏል። በዚህም አቶ ምትኩ ካሳ ጉቲሌ የሀገሪቱን የአደጋ ስጋት አስተዳደር ፖሊሲና ስትራቴጂ በመተግበር ረገድ ግንባር ቀደም ሚና ተጫውተው ነበረ። MO እንደ አውሮፓውያን አቆጣጠር በ2016 ዓመተ ምህረት ሀገሪቱን ያወደመውን ድርቅ በመዋጋት የህንድ ውቅያኖስ ዲፖሌ ወይም IOD በ2017 ድርቅን አስከትለዋልና ከ2017 ዓመተ ምህረት ጀምሮ በመላው ሀገሪቱ ያሉ የውስጥ ማፈናቀል ችግሮችና ተግዳሮቶችን ለመከላከል ከፍተኛ አስተዋጽኦ እንዳበረከቱም ይነገርላቸዋል። አቶ ምትኩ ካሳ ጉቲሌ በብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ከነበራቸው የስራ ኃላፊነቶች በተጨማሪ የሚኒስቴር መስሪያ ቤቶችንና አጋሮችን ግንባታ ጥረቶችን ሁሉ ያስተባበሩ ነበረም። ዛሬ ግን ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽሟል በሚል በመጠርጠራቸው ወህኒ ቤት ወርዷል። ይሄ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጂባራ በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ ማረጋገጡን ነው የተረዳው ኮሚሽነር ታደሰ ይላሉም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ።